الزنا خذلان الدنيا والآخرة፣ ዝሙት የዱንያና የአኼራ ውርደት። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ለቆሻሻው፣ ላስከፊው፣ ላውዳሚው ዝሙት መነሻነት የሚሆኑ ባህሪያቶችን እየተማማርን ነው። መቼም አንድ ሰው ዘሎ ዘው ብሎ ብድግ ብሎ ዝሙት ላይ አይወድቅም፣ ምክንያቶች ቢኖሩት እንጂ ማለት ነው። ከነዚያ እጅግ አስከፊና ቆሻሻ ምክንያቶች ውስጥ እንግዲህ ወደ 14 አካባቢ የሚሆኑ ምክንያቶችን አይተናል። አሁን እያየን ያለነው የመጨረሻው ምክንያታችንን ነው ማለት ነው። እንግዲህ 14ተኛው ምክንያት መጥፎ ጓደኛ። አላሁ አክበር። እስካሁን እንግዲህ 14ቱም ምክንያቶች ያየናቸው ቁልፍ ምክንያቶች ናቸው፣ ወሳኝ ምክንያቶች ናቸው። በቃ አንድ ሰው ዝሙት አይገባም ከነዚህ 14 ምክንያቶች በአንዱ ቢሆን እንጂ ማለት ነው። ይህ ግልጽ ነው። እንግዲህ ወደ ኋላ የተማርነውን check ማድረግ ትችላላችሁ ማለት ነው። ሁሉም ምክንያቶች ዋና ምክንያቶች ናቸው። እንደው ቅደም ተከተላቸውን ለመማር ማስተማሩ ሂደት እንዲመቸን 1፣ 2፣ 3፣ 4 እያልን 14ተኛ ደረጃ ደረስናቸው እንጂ ሁሉም ምክንያቶች ቁልፍ ምክንያቶች ናቸው ማለት ነው። አንድ ሰው ዝሙት ላይ ይወድቅ ዘንድ አላህ ይጠብቀን። እነዚህ ምክንያቶች እንግዲህ ወደኋላ ከለስ ለማድረግ ያክል የመጀመሪያው የሐራም እይታ ነው ብለናል። ሁለተኛው እኽቲላጥ፣ ሶስተኛው ተበሩጅ፣ አራተኛው ኹሩጁ ልመርአቲ ሚን በይቲሃ ሙተጠይበተ ወሙተዘይና፣ አምስተኛ አልኸልወቱ ቢልመርአቲ ልአጅነቢያ፣ ስድስተኛ ሙሳፈሐቱ ኒሳኢ ልአጅነቢያት፣ ሰባተኛ ኹዱዑ ልመርአቲ ቢልቀውል፣ ስምንተኛ ሰፈሩ ልመርአቲ ቢላ መሕረሚን፣ ዘጠነኛ አሸያዑ፣ 10ኛ ዐደሙ ተፍሪቅ በይነ አልአውላድ ፊ ልመዳጅዕ፣ 11ኛ ሙሻሃደቱ ልአፍላም ልሙትሂራ፣ 12ኛ ሰማዑ አላት ለህዊ ወጠረብ፣ 13ኛ አልሙጃለሰቱ ቁረናኢ ሱእ፣ 15ኛ ኢንሻአላህ ነገ በተጨማሪ እናየዋለን አልፈቅሩ ወሽደቱል ሐጃ፣ ድህነት ማለት ነው። እሱን እንማረዋለን። ዛሬ እንግዲህ እያየን ያለነው አልሙጃለሰቱ ቁረናኢ ሱኢ፣ መጥፎ ጓደኞችን መወዳጀት ቀላል አይደለም አይደል? አተሩ ተጽዕኖ በጣም ከባድ ነው። ስለዚህ እነዚህ ያየናቸው 15 ምክንያቶች ሁሉም በቃ grand የሆኑ ታላቅ የሆኑ ምክንያቶች ናቸው ማለት ሁሉም አንዱ ከአንዱ እንትን አይልም። ለምሳሌ የሐራም እይታ በቃ missed call ነው፣ መጥሪያ ነው፣ በቃ መግባቢያ ነው ለዝሙት። اختلاط በቃ ድልድይ ነው፣ ያገናኛል። ሌሎችንም እያንዳንዱ መናገር እንችላለን። እና الأسباب الموصلة إلى الزنا፣ ወደ ዚና የሚያዳርሱ ምክንያቶች ሲባል እንደ ቀላል የሚታዩ አይደለም ማለት ነው። አላህ ይጠብቀን። እነዚህን የዝሙት መተላለፊያ መንገዶች እንግዲህ ሁላችንም አውቀን ራሳችንን መጠበቅ ይገባናል። እህት ወንድሞቻችንን ማስተማር ይገባናል። በተለይ ይሄ አዲሱ ትውልድ፣ ይሄ ጨቅላ ትውልድ፣ ይሄ ንጹህ ትውልድ፣ ይሄ ትምህርት ቤት ላይ እየመከነ በተኩላዎች እየተታለለ ማንነቱን እያጣ ያለ ትውልድን ማስተማር አለብን። ሐቂቃ ብዙ ልጆች፣ ልጃገረድ የቤት ልጆች፣ ምንም የማያውቁ ልጆች በብዙ ሰው በተንኮለኞች ሴራ ወደ ዝሙት እየነጎዱ ነው። ወደ ዝሙት በተለይ በተለይ ጓደኛ ምርጫ ላይ በጣም ጥንቃቄ ያስፈልጋል። ያው መቼም ያለ ጓደኛ የሚኖር የለም።
ብቻውን ተገልሎ ሁሌም ሐያቱን የሚገፋ የለም። በሆነ አጋጣሚ ብቻ የሆነ ጓደኛ ወደ ህይወታችን ይመጣል። ስለዚህ ጓደኞቻችን እነማን ናቸው የሚለውን ማወቅ መምረጥ ያስፈልጋል ማለት ነው። እንደው የጓደኛን ተጽዕኖ ለማሳየት ያክል አንድ በጣም ታዋቂ ሐዲስ አለ። ሙስሊም ላይ የተዘገበ ሐዲስ ነው። ጓደኛ ብዙ ነገር ነው የሚያበላሸው። እንደው እኛ እዚህ አሁን ዝሙት ቦታ ላይ አመጣ ነው እንጂ ጓደኛ አኼራንም ያሳጣል። መጥፎ ጓደኛ ማለት ነው። መጥፎ ጓደኛ ለእሳት ይዳርጋል ማለት ነው። ይህንን በአቡ ጣሊብ ረዲየላሁ ዐንሁ ታሪክ ላይ መመልከት እንችላለን ማለት ነው። አቡ ጣሊብ ረዲየላሁ ዐንሁ ቡኻሪና ሙስሊም ላይ በተዘገበ ሐዲስ ማለት ነው። እዚያ ቦታ ላይ እንግዲህ ሱብሓነላህ አንድ ትልቅ ሐዲስ አለ የሚወራ ማለት ነው። እሱም እንግዲህ ምንድን ነው? ለማ ሐضረት አባ ጣሊብን አልወፋቱ ጃአሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም። አቡ ጣሊብ ሞት አፋፍ ላይ ያሉ ነቢዩ ዐለይሂ ሰላቱ ወሰላም እዛ አቡ ጣሊብ ዘንድ መጡ ማለት ነው። ፈወጀደ ዐንደሁ አባ ጀህሊን ወዐብደላህ ብኒ አቢ ኡመየተ ብን አልሙጊራ። እዚያ አቡ ጣሊብ ዘንድ ደግሞ አቡ ጀህልና ዓብደላህ ብን አቢ ኡመያ አሉ ማለት ነው። ነቢዩ ዐለይሂ ሰላቱ ወሰላም አገኟቸው እርሱ ዘንድ ቁጭ ብለው። ከዚያ በቀጥታ ነቢዩ ዐለይሂ ሰላቱ ወሰላም ጊዜ ማጥፋት አልፈለጉም። ሰውየው ገረገራ ላይ ነው፣ ሊሞት ነው፣ ህይወቱ ነፍሱ ልትወጣ ነው። ከዚያ ምን አሉ? ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ያ ዐሚ ቁል ላ ኢላሃ ኢለላህ ከሊመተን አሽሃዱ ለከ ቢሃ ዒንደላህ አሉት። አንተ አጎቴ ሆይ ላኢላሃ ኢለላህ በል፣ ይችን የተውሂድ ቃል ተናገር፣ እኔ አላህ ዘንድ ምስክር እሆንሃለሁ አሉት። ፈቃለ አቡ ጀህሊን ወዐብዱላህ ብኒ አቢ ኡመየተ ያ አባ ጣሊብ አተርገቡ ዐን ሚለቲ ዐብዲልሙጠሊብ። ከዚያ በኋላ እንግዲህ የመጥፎ ጓደኛን ተጽዕኖ ልብ በሉ። ነቢዩ ዓለይሂ ሰላቱ ወሰላም የስኬትን ቃል እያቀበሉት፣ እነዚህኞቹ ደግሞ ምን አሉት? ያ አባ ጣሊብ፣ አንተ አባ ጣሊብ ሆይ አተርገቡ ዐን ሚለቲ ዐብዲልሙጠሊብ፣ የዐብደልሙጠሊብን መንገድ ትተዋለህን አሉት ማለት ነው። ፈለም የዘል ረሱሉላሂ ሰለላሁ ዐለይሂ ወሰለም የዕሪዱሃ ዐለይሂ ወዩዒዱ ለሁ ቲልከል መቃለተ። ነቢዩ ዐለይሂ ሰላቱ ወሰላም ደግሞ ይችን የተውሂድ ቃል ከማቅረብ አልተወገዱም ማለት ነው። እየደጋገሙለት ሁሉ ይሉት ነበር። ያ ዐሚ ቁል ላ ኢላሃ ኢለላህ፣ ያ ዐሚ ቁል ላ ኢላሃ ኢለላህ ይሉታል። እነዚያንኞቹ በጎን ደግሞ ያ አባ ጣሊብ አተረገቡ ዐን ሚለቲ ዐብድልሙጠሊብ እያሉ ይወሰውሱታል። በቃ በተደጋጋሚ ጊዜ ሊረዱት ሞከሩ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ፈቃለ አቡ ጣሊብን አኺረ ማ ከለመሁም ሁወ ዐላ ሚለቲ ዐብዲልሙጠሊብ ወአባ አን የቁለ ላ ኢላሃ ኢለላህ። አላሁ አክበር ወልዒያዙ ቢላህ። ከዚያ በኋላ ምን አለ? ላኢላሃ ኢለላህን አሻፈረኝ አለ፣ አልቀበልም አለ፣ ተውሂድን እምቢ አለ። በመጨረሻ ላይ ያው በዐብዱልሙጠሊብ መንገድ ላይ ነኝ ብሎ ሞተ ማለት ነው። አላሁ አክበር። አያችሁት የመጥፎ ጓደኛን ተጽዕኖ ይሄ ነው እንግዲህ። ፈላ ኢላሃ ኢለላህ ማ አሸደ ደረሩሁም ወማ አዕዘመ ኸጠሩሁም ኢነሁም ሩፍቀቱ ሱእ ናፊኹል ኪር። መጥፎ ጓደኞች እንደዚህ ናቸው። ሰው ላኢላሃ ኢለላህን እንዲያገኝ እንኳን እድል ሊሰጡ አልቻሉ። በቃ አላስቀመጡትም። ልክ እንደዚህ ነው አንቺንም ወደ ዝሙት የሚጠሩሽ። ያንቺ ንጽህና፣ ያንቺ ዒፋ እጎንሽ ሆና ያንገበግባታል። ያንቺ ጥብቅነት፣ ያንቺ ድንግልና ያብከነክናታል እሷን። በቃ አንቺ ህይወትሽ እንዲበላሽ ምስቅልቅልሽ እንዲወጣ ነው የምትፈልገው መጥፎ ጓደኛ። የመጥፎ ጓደኞች ተጽዕኖ ይሄ ነው። ለተውሂድ እንኳን ምቀኞች ናቸው።
በሰለፎች መንገድ ላይ ቀጥ እንድትይ አይፈልጉም። ትዳርሽ የተስተካከለ እንዲሆን አይፈልጉም። የማንን ጫቃሚና ታሪከ ሰላት አግብተሽ ሁሌም እንድታለቅሽ ነው የምትፈልገው። መጥፎ ጓደኛ፣ መጥፎ ጓደኛ አላህ በሰጠሽ ውበት ይቀናል። መጥፎ ጓደኛ በአንቺ ላይ አላህ በዋለው ጸጋ ትቀናለች። በቃ ያብከነክናታል። ምንም እኮ አላደረግሻትም፣ እንደው ቁመሽ ለሄድሽ አላህ ስብሓነሁ ወተዓላ ኒዕማውን ስላፈሰሰብሽ ብቻ አይኗ ደም ይለብሳል። ወልዒያዙ ቢላህ፣ አላህ ይጠብቀን። እና የመጥፎ ጓደኞች ተጽዕኖ እንዲህ በቀላሉ የሚታይ አይደለም። ቀደም ብለንም አቅርበነዋል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው كما جاء في مسند أحمد والترمذي في جامعه وأبو داود في سننه وغيره من حديث أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال: المرء على دين خليله فلينظر أحدكم من يخالل። በጓደኞቻችሁ ዲን ላይ ናችሁ። እነርሱ የሆኑትን ነው የምትሆኑት። እነሱ በገቡበት ነው የምትገቡት። የእነሱ ዓቂዳ ነው የሚኖራችሁ። ስለዚህ ጓደኛችሁን ምረጡ ብለውናል ነቢዩ ዓለይሂ ሰላቱ ወሰላም። እና ምንድን ነው እየተሰራ ያለው? አላህን እንፍራ። ይሄው የአቡ ጣሊብ መጨረሻ እንግዲህ ያው እሳት ሆነ ማለት ነው። በቃ እሳት ሆነ። ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ዋስትና ገብተውለት ነበረ። ተውሂድን እንዲቀበል ትልቅ ጥረት አድርገውለት ነበር። ግን ምን ይደረጋል? ያው የመጥፎ ጓደኛ ተጽዕኖ እዚህ ደረጃ ነው። ለዚህም ነው እንግዲህ ሐሰን አልበስሪ ረሒመሁላህ ምን ይላሉ? أكثروا من أصدقاء المؤمنين ይላሉ። فإن لهم شفاعة يوم القيامة። የሙእሚን ጓደኞችን አብዙ፣ በቂያማ ሸፋዓ ያደርጉላችኋል፣ ከአላህ ጋር ያስታርቋችኋል ይላሉና እንደው ጓደኛ አመራረጥ ላይ በጣም ጥንቃቄ እንድናደርግ ለማሳሰብ እወዳለሁ። ኢንሻአላህ በመቀጠል ደግሞ ሰለፎቻችን ስለ መጥፎ ጓደኞች ምን ይላሉ? መጥፎ ጓደኛን መወዳጀት ያለውን አደጋ በተለያዩ ምክሮቻቸው እንግዲህ እንድንጠነቀቃቸው አዘውናል። ቁርአኑን አየን፣ የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ ምክር አየን። ሰለፎቻችንስ ስለዚህ ጉዳይ ምን ይላሉ? የመጀመሪያው አልሐቲሙ አልአሰም የሚባሉት ታላቅ ሰለፍ ናቸው። ምን ይላሉ? መን እግታበኒ ፈለይሰ ዐዱዊ ይላሉ። ቃለ አልሐቲሙ አልአሰም ረሒመሁላህ መን እግታበኒ ፈለይሰ ዐዱዊ፣ ያማኝ ጠላቴ አይደለም ይላሉ። እኔን ያማኝ የኔ ጠላት አይደለም አሉ። ወመን አኸዘ ሚኒ ሸይአን ፈለይሰ ሁወ ዐዱዊ፣ ከኔም የሆነ ነገር የወሰደ ሰው እሱም ጠላቴ አይደለም አሉ። ወላኪን ዐዱዊ፣ ነገር ግን ጠላቴ አሉ፣ አለዚ ኢዛ ኩንቱ ፊ ጣዓቲላሂ አመረኒ ቢመዕሲየቲላህ። የኔ ጠላት ምንድን ነው አሉ? ኢዛ ኩንቱ ፊ ጣዓቲላሂ፣ አላህን በመታዘዝ ላይ ስሆን፣ አመረኒ ቢመዕሲየቲላህ፣ አላህን እንዳምጽ የሚያዘኝ ነው የኔ ጠላት አሉ። እኔን ያማኝ ከኔ የወሰደ አይደለም ጠላት ያሉ። አላህን በመገዛት ላይ ያለሁኝ መጥቶ አላህን እንዳምጽ የሚጎተጉተኝ ነው አሉ። ፈራአይቱ ዛሊከ ኢብሊሰ ወጁኑደሁ ፈተኸዝቱሁም ዐዱዋ። ይህም ባህሪ ደግሞ ያየሁት ኢብሊስና ሰራዊቱ ላይ ነው። ለዚህም እነርሱን ጠላት አድርጌ ያስኳቸው ይላሉ። አላሁ አክበር፣ አላሁ አክበር። ምን ያማረ ምክር ነው። እንግዲህ ሐቲም ይሄን ይሉናል ማለት ነው። ከኛ ያማን ሰው አይደለም ጠላታችን። ጠላትሽ ካንቺ ገንዘብ የወሰደችው አይደለችም። ሁሌም ጥብቅነትሽ እንዲበላሽ የምትፈልግ፣ ሂጃብሽ እንዲጎድፍ የምትፈልግ፣ ከዓቂዳሽ እንድትንሸራተች የምትፈልግ ጓደኛሽ ነች። መጥፎ ጓደኛ ጠላትሽ ብሎ ማለት ሰላት እንዳትሰግጂ፣ ዘካ እንዳታወጪ፣ በመንሃጅሽ ቀጥ እንድትይ እማትፈልግ ጓደኛ ናት ያንቺ ጠላትሽ። ይሄ ነው ሰለፎቻችን እየመከሩን ያለው። قال الإمام ابن حبان رحمه الله: العاقل يفارق صحبة الأشرار። ብልጥ ብሎ ማለት፣ ብልጥ ሰው ብሎ ማለት፣ ዓቂል ብሎ ማለት ይላሉ። يفارق صحبة الأشرار መጥፎ ጓደኞችን ይለያያል አሉ። ብልጥ አዋቂ ብሎ ማለት ምንድን ነው? መጥፎ ጓደኞችን የሚርቅ የሚሸሽ ሰው ነው ማለት ነው። ሌላው በሶስተኛነት قال الإمام ابن عبد البر رحمه الله፣ ዓብዱልበር ማለት ነው። ምን ይላሉ? الوحدة ብቸኝነት خير من جليس السوء ከመጥፎ ጓደኛ በላጭ ነው አሉ። አንቺ መጥፎ ጓደኛ ከሚኖርሽ ብቸኝነትሽ በላጭ ነው ላንቺ፣ ኸይር ነው። ወላሂ ኸይር ነው። መጥፎ ጓደኛ ይዘን ብዙ ነገራችንን ከምናጣ፣ በዱንያ በአኼራ ከምንከስር፣ ከአላህ ጋር ከምንጣላ ብቸኝነታችን ይሻለናል። አልሐምዱሊላህ ብቸኝነት እኮ ትልቅ መፍትሄ ነው። በመጥፎ ጓደኞች ሰበብ መጥፎ ላይ ከመውደቅ ማለት ነው። አላህ ይጠብቀን። قال عمرو بن قيس رحمه الله፣ ዐምር ምን ይላሉ? انظروا رحمكم الله من تصحبون፣ አላህ ይዘንላችሁና ማንን ጓደኛ እንደምንታደርጉ ተመልከቱ። وإلى من تجلسون፣ ማን ጋር እንደምትቀመጡም ይላሉ። أعاذنا الله وإياكم من صحبة المفتونين ولا جعلنا وإياكم من إخوان العابثين ولا من أقران الشياطين። አላህ ይጠብቀን፣ አላህ ይጠብቀን ከእንደዚህ አይነት መጥፎ የሸይጣን ጓደኞች ማለት ነው። ስለዚህ እንግዲህ ጓደኛ ሊመረጥ ይገባዋል ማለት ነው። ጓደኛን መምረጥ ካልቻልን ሐቂቃ አወዳደቃችን ከባድ ነው ማለት ነው። ሙዓዝ ብኑ ጀበል ረሒመሁላህ ምን ይላሉ? إياك وكل جليس لا يفيدك علما ይላሉ። አደራህን وكل جليس ጓደኛን የተባለን አደራህን لا يفيدك علما ከእውቀት ምንም የማይጠቅምህም ማለት ነው። الله أكبر። መጥፎ ጓደኛ እንደዚህ ነው። ምንም ጥቅም ወደኛ ህይወት ውስጥ የሆነ ጠብ የሚያደርገው የምንሻሻልበት ካልሆነ ምን ያደርጋል? በዚያ ላይ የሚያወድመን ማንነታችንን የሚያሳጣን ከአላህ ጋር የሚያጣላን ከሆነ ምን ያደርግልናል? ዓሊ ብኑ ሐሰን ረሒመሁላህ ሊብኒሂ ለልጃቸው ሲመክሩ ምን ይላሉ? ላ ተስሓብ ከዛበን ውሸታምን ጓደኛ አድርገህ አትያዛሉ። ፈኢነሁ ከሰራብ ልክ እንደ ሲረብድ ነው አሉ። يقرب منك البعيد ويباعد عنك القريب አሉ። ውሸታም ጓደኛ ምንድነው? ሩቁን ላንተ ቅርብ አድርጎ ያሳይሃል። መጥፎውን በጣም ቆንጆ አድርጎ ያሳይሃል። ዝሙት መጥፎ ነው፣ አስካሪ መጠጥ መጥፎ ነው፣ ቁማር መጥፎ ነው። እነዚህን ግን ለኛ ጥሩ አድርጎ ነው የሚያሳየን ውሸታም ጓደኛ። ሞክረው፣ አሪፍ ነው፣ ጓደኛ ያዢ፣ ወጣት አይደለሽ እንዴ? ወጣትነትሽን ተጠቀሚበት። እስከ መቼ ይወድሻል፣ ያፈቅርሻል፣ ያገባሻል እያለች መጥፎውን ትስልልሻለች ማለት ነው። እንደዚህ አይነት ነው ጓደኛና መጥፎ ውሸታም ጓደኛ። ይሄንን ራቅ ይላሉ። እንደዚሁ ማሊክ ኢብኑ ዲናር ረሒመሁላህ ምን ይላሉ? قال مالك بن دينار رحمه الله: كل جليس لا تستفيد منه خيرا فلا تجالسه قريبا كان أو بعيدا። كل جليس ጓደኛን በሙሉ لا تستفيد منه خيرا ምንም ኸይር ማንትጠቀምበት ምንም ኸይር የሌለውን ጓደኛ በሙሉ فلا تجالسه አትቀማመጠው፣ ጓደኛ አታድርገው አሉ። قريبا كان أو بعيدا የቅርብ ጓደኛም ይሁን የሩቅ ጓደኛ፣ ዘመድም ይሁን ባዳ፣ ምንም በቃ ከአላህ ጋር የማያገናኝ ጓደኛ ከሆነ አትቅረብ፣ ይቅርብሽ፣ ይቅርብህ ማለት ነው። ምክንያቱም ከነፍዑ ይልቅ ደረሩ በጣም የከበደ ስለሚሆን ማለት ነው። አላህ ይጠብቀን።
በአጠቃላይ እንግዲህ የሰለፎቻችንን ንግግርን ብንፈትሸው በብዙ አይነቱ መጥፎ ጓደኞችን መቆራኘት፣ መጥፎ ጓደኞችን መያዝ አደጋው የከፋ መሆኑን ያሳያል ማለት ነው። አላህ ይጠብቀን። ሐቂቃ እንግዲህ መጥፎ ጓደኞች ብዙ አይነት ናቸው። ብዙ አይነት ናቸው ስንል እንግዲህ በተለያየ መጥፎ ወንጀል ላይ የሚመክሩ ናቸው። ሞኞች አሉ፣ መጥፎ ጓደኞች የአላህን ትዕዛዝ የሚያጓድሉ አሉ። የአላህን ትዕዛዝ እየፈጸሙ ጎን በጎን ደግሞ ለወንጀል በከፍተኛ ሁኔታ መዕሲያ ላይ የሚዘፈቁ አሉ። ጭራሽ ከአላህ ጣዓ የወጡ ጓደኞች አሉ እና አይነታቸው ብዙ ነው ማለት ነው። ሁሉንም መጥፎ ጓደኞች መራቅ ተገቢ እንደሆነ እንግዲህ ሰለፎቻችን ምክር ያሳየናል። አላህ ሱብሓነሁ ወተዓላ በቁርአኑ ነግሮናል። ነቢዩ ዓለይሂ ሰላቱ ወሰላም መጥፎ ጓደኞችን እንዳንይዝ አስጠንቅቀውናል ማለት ነው። ስለዚህ የመጥፎ ጓደኝነት እንግዲህ አልአስባቡል ሙሲለቱ ኢለ ዚና ነው። ወደ ዚና ከሚያዳርሱ ምክንያቶች እንደ አንዱም ዑለሞች ቆጥረውታል ማለት ነው። ወላሁ አዕለም።